ተጠናክሮ በቀጠለው ተጋድሎ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጠላት ኃይል ላይ ታላላቅ ጀብዶዎችን ፈጽሟል። በትናንትናው ዕለት ጠቅላይ እዙ ከየክፍለ ጦሮች በተውጣጡ የፋኖ ኃይሎች ባደረገው የተናበበ የማጥቃት ዘመቻ በደቡባዊ ጎንደር ቀጠናዎች በጠላት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራዎችን አድርሰዋል። የአገዛዙ ባለስልጣናት፣ የሚኒስትሮችና ሌሎች ከፍተኛ ባለስልጣናት ፓስፖርታቸውን እንዳይይዙ መመሪያ መውረዱ ተሰምቷል። በእነ ዮሐንስ ቧያለው መዝገብ ተከሳሾች ላይ ማንነቱ ያልተገለጠ ምስክር ከመጋረጃ በስተጀርባ ሆኖ እንዲመሰክርላቸው ተወሰነ። ተከሳሾቹም በፍርድ ቤቱ ታሪክ ይቅር የማይለው የቆሸሸ፣ አሳዛኝና አሳፋሪ እንዲሁም ፍርደ ገምድል የሆነ የፖለቲካ ውሳኔ ነው በማለት በእጅጉ ማዘናቸውን ለማሳወቅ ችለዋል። አድማጭ ተመልካቾቻችን፣ ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ረቡዕ ሐምሌ 2 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ተጠናክሮ በቀጠለው ተጋድሎ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ በጠላት ኃይል ላይ ታላላቅ ጀብዶዎችን ፈጽሟል። በትናንትናው ዕለት ጠቅላይ እዙ ከየክፍለ ጦሮች በተውጣጡ የፋኖ ኃይሎች ባደረገው የተናበበ የማጥቃት ዘመቻ በደቡባዊ ጎንደር ቀጠናዎች በጠላት ኃይል ላይ ከፍተኛ ሰብአዊና ወታደራዊ ኪሳራዎችን አድርሰዋል። መቀጣዋ ወረዳን ለመያዝ ተደጋጋሚ ጥረት ሲያደርግ የቆየው ሰራዊቱ በዚሁ አውደ ውጊያም ወረዳዋን ለመያዝ አቅዶ ከፍተኛ ጥረት ቢያደርግም ሳይሳካለት ቀርቶም ይልቁንም በርካታ ኃይሉ የተደመሰሰ ሲሆን ጥቂት የማይባለው ምርኮኛና ቁስለኛ አድርገነዋል ሲሉ የፋኖ ወታደራዊ አመራሮች ተናግረዋል። ከሰሞኑ በተለይም በጎንደር ቀጠናዎች እየተደረጉ ባሉ ተጋድሎዎች በጠላት ኃይል ላይ ከፍተኛ ድሎች መመዝገባቸውን መዘገባችን ይታወሳል። በዚህ ተጋድሎ የብልጽግና ቅጥረኛ ሰራዊት ከተደመሰሰው እንዲሁም ቁስለኛና ምርኮኛ ከሆነው በተጨማሪ ከቡድን እስከ ነፍስ ወከፍ መሳሪያዎች እንዲሁም ወታደራዊ ቁሳቁሶች ተማርከዋል። ከጠላት ጋር የሚደረጉ የግንባር ተጋድሎዎች ዛሬም በተለያዩ አካባቢዎች ተጠናክረው ቀጥለው ውለው አምባ ጊዮርጊስ፣ ገደብ ዳራ፣ ወርቃ ደቦና ዳባት ሰፊ ቀጠናዎችን በሸፈነው ከፍተኛ ተጋድሎ የጠላት ብልጽግና ሰራዊት በርካታ ኃይሉ ተደምስሷል ተብሏል። በዚህ የማጥቃት ዘመቻ የብልጽግና ሰራዊት ከፍተኛ ሽንፈት ያስተናገደበት ስለመሆኑን ፋኖዎቹ ገልጸዋል። በተመሳሳይ በጎጃም ቀጠናዎች ተጋድሎዎች ተጠናክረው የቀጠሉ ሲሆን የብልጽግና ሰራዊት ማህበረሰቡን በመቀላቀል ከስምሪት ቀጠናው እየጠፋ ስለመሆኑ ተነግሯል። በአማራ ሕዝብ ላይ በተከፈተውና በተራዘመው ጦርነት በግንባር ጓዶቹ ያለቁበት ሰራዊቱ ከሚማረከውና ፋኖን ከሚቀላቀለው በተጨማሪ አርሶ አደሩን በመምሰል ሕይወቱን ለማትረፍ እየሸሸ ያለው በርካታ ነው ተብሏል። በተለያዩ ቀጠናዎች እየተደረገ ባለው ከባድ ውጊያ ወታደራዊ አመራሮቹ ሳይቀር የተደመሰሱ ሲሆን ስናይፐርን ጨምሮ በርካታ የቡድንና የነፍስ ወከፍ መሳሪያዎች ለፋኖ ገቢ ተደርገዋል። በደንበጫ ከተማ ወጣቶችን ሲገልና ሲያስገድል የቆየው የሚሊሻ ጠርናፊ በጀግኖቹ ላይ መለስ ስለመሸኘቱም ተጠቁሟል። በዚህም በተለይም በሰሞኑ እየተደረገ ባለው ተጋድሎ ከፍተኛ ድንጋጤ ውስጥ የገባው የብልጽግና ወታደር ማህበረሰቡን በመምሰል የስምሪት ቀጠናውን እየለቀቀ እየጠፋ ነው ተብሏል። የአገዛዙ ባለስልጣናት፣ የሚኒስትሮችና ሌሎች ከፍተኛ ባለስልጣናት ፓስፖርታቸውን እንዳይዙ መመሪያ መውረዱ ተሰምቷል። ሚኒስትሮችም ሆነ ከፍተኛ ባለስልጣናት ከዚህ በኋላ በኪሳቸው የሚገኘው digital ID በሚል የአገዛዙ ቡድን አዲስ ያወጣው የመኖሪያ ፍቃድ ብቻ መሆኑ ታውቋል። ይህ መመሪያ በቀጥታ የተላለፈው ደግሞ ቤተ መንግስት ከተቀመጠው ግለሰብ ስለመሆኑ ተጠቁሟል። በዚህም መሰረት የባለስልጣናቱ ፓስፖርት ተሰብስቦ የግለሰቡ ቢሮ ውስጥ ስለመቀመጡ ተመላክቷል። እንደዚህ አይነቱ አስቸኳይ መመሪያ የወረደው ደግሞ በብልጽግናው መንደር የውስጥ ሽኩቻና ግጭት እየተባባሰ ከመምጣቱ ጋር ተያይዞ እነዚህ አመራሮች ከሀገር ሊጠፉ ይችላሉ በሚል ነው ሲሉ ምንጮች ነግረውኛል ሲል ኢትዮ 360 ዘግቧል። በዚህ መመሪያም ከፍተኛ የተባሉ የሚኒስትሮችና ሌሎች ከፍተኛ አመራሮች ከፍተኛ ድንጋጤ ውስጥ መግባታቸው ተጠቁሟል። በእነ ዮሐንስ ቧያለው መዝገብ ተከሳሾች ላይ ማንነቱ ያልተገለጠ ምስክር ከመጋረጃ በስተጀርባ ሆኖ እንዲመሰክር ተወሰነ። ተከሳሾቹም በፍርድ ቤቱ ታሪክ ይቅር የማይለው የቆሸሸ፣ አሳዛኝና አሳፋሪ እንዲሁም ፍርደ ገምድል የሆነ የፖለቲካ ውሳኔ ነው በማለት በእጅጉ ማዘናቸውን ለማሳወቅ ችለዋል። በእነ ዮሐንስ ቧያለው መዝገብ በሌሉበት የተከሰሱ 36 ሰዎችን ጨምሮ 52 ተከሳሾች የተካተቱ ሲሆን ከእነዚህም መካከል 16 የሚሆኑት ሂደቱን በማረሚያ ቤት ሆነው እየተከታተሉ ይገኛሉ።
በእስር ላይ ያለ በአጋጣሚ የጤና መታወክ ገጥሞት ካልተገኘው 46ኛው ተከሳሽ አማረ መለሰ በስተቀር 15 የፖለቲካና የሕሊና እስረኞች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተገኝተዋል። የአማራ የፖለቲካ እስረኞችን ስም በማጥፋት ወንጀል ተከሶና በተደጋጋሚ እንዲቀርብ ትዕዛዝ ተጽፎለት በእንቢተኝነት ፍርድ ቤት ለመቅረብ ያልቻለው የኦህዴድ ብልጽግና አገዛዝ አክቲቪስትን በተመለከተ ውሳኔ ለመስጠት እንዲሁም በፌዴራል ፖሊስ የተወሰዱ የተከሳሽ ንብረቶችን እንዲመለሱ በሚል በተደጋጋሚ ትዕዛዝ ቢሰጥም ምላሽ ያልተገኘበትን ጉዳይ በተመለከተና በመጨረሻም አቃቤ ሕግ ማንነቱ ሳይጠቀስ በድብቅ ከመጋረጃ በስተጀርባ ሆኖ ይመስክርልኝ ሲል ባቀረበው አቤቱታ ላይ በከሳሽ አቃቤ ሕግና በተከሳሽ ጠበቆች መካከል የሚደረገውን ክርክር መርምሮ ብይን ለመስጠት በሚል ሐምሌ 1 2017 ዓ.ም ቀጠሮ ተይዞ ነበር። በዚህም ማንነቱ ያልተገለጠ ምስክር ከመጋረጃ በስተጀርባ ሆኖ ይመስክርልኝ ሲል አቃቤ ሕግ ያቀረበውን አቤቱታ በሙሉ ድምፅ በመቀበል ለ2 ዓመታት ያክል በግፍ እስር ላይ በሚገኙ ተከሳሾች ላይ ተደብቆ ይመስክርባችሁ የሚል ውሳኔ ማስተላለፉን ችሎቱ አሳውቋል። ተከሳሾቹም በፍርድ ቤቱ ታሪክ ይቅር የማይለው የቆሸሸ፣ አሳዛኝና አሳፋሪ እንዲሁም ፍርደ ገምድል የሆነ የፖለቲካ ውሳኔ ነው በማለት በእጅጉ ማዘናቸውን ለማሳወቅ ችለዋል። ከመጋረጃ በስተጀርባ በመሆን ሊመሰከር አይገባም በሚል ያቀረቡትን በርካታ ሕጋዊ የመከራከሪያ ነጥቦች ሁሉ ውድቅ በማድረግ ከ15 ዓመት እስከ ዕድሜና እንዲሁም ሞት ያስቀጣል በሚል ለቀረበው የሽብር ክስ ነው በመጋረጃ ጀርባ ተደብቆ ይመስክርባችሁ ሲል ፍርድ ቤቱ የወሰነው ተብሏል። የተቀነባበረና የፈጠራ ፖለቲካዊ ክስ መሆኑ በግልጽ እየታወቀ በአገዛዙ ጫናና አስፈጻሚነት ስር በወደቀው ፍርድ ቤት ይህ ብዙዎችን ያስገረመና አሳዛኝ ውሳኔ ተወስኗል። በተያያዘም አነጋጋሪ ጉዳይ ሆኖ ስለቆየው አክቲቪስት ስዩም ተሾመ የፌዴራል ፖሊስ ፍርድ ቤት በጻፈው ደብዳቤ ግለሰቡን ፈልጎ ማግኘት እንዳልቻለ ገልጾ ነበር። በሕግ ቁጥጥር ስር ሁነን ሳለ ስማችንን በማጥፋት ብሎም በፍርድ ቤቱ ላይ አሉታዊ ተጽዕኖ እየፈጠረ ነው በሚል አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ ለከፍተኛ ፍርድ ቤቱ ማመልከታቸው ይታወሳል። የሁለቱን አመልካቾች የክስ መዝገብ የሚመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ስዩም ተሾመ የተባለ ግለሰብ የተከሳሾችን ክብርና ዝና አጉድፏል፣ ችሎቱንም በሚዲያ ደፍሯል በሚል ከ6 ጊዜ በላይ መጥሪያ ልኮ ሳይገኝ ቀርቷል። ይህ ግለሰብ በትናንትናው ዕለት በዳኞች ቢሮ የተገኘ ቢሆንም ይህ አይነት ተመሳሳይ ድርጊት እንዳይደገም በሚል በምክር አልፈውታል ነው የተባለው። አቶ ዮሐንስ ቧያለውና ክርስቲያን ታደለ በበኩላቸው ጉዳዩ መታየት ያለበት በግልጽ ችሎት እንጂ በጓሮ መሆን የለበትም ሲሉ የተከራከሩ ቢሆንም ዳኞቹ ነገሩን ቀለል ለማድረግ በቢሮ ይሻላል በሚል ሁለቱን ለማስታረቅ ጥረት ማድረጋቸው ታውቋል። ዳኞችም ዛሬ ስዩምን የጠራነው ልናስረው ሳይሆን ልንመክረውና ከእናንተ ጋር ልናስታርቀው ነው ብለዋል። አክቲቪስቱ በዳኞቹ ከተመከረ በኋላ ፌዴራል ፖሊስ አጅቦ ከፍርድ ቤት ቅጥር ግቢ ውስጥ እንዳስወጣውም ተጠቁሟል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።